የተወደዳችሁና የተከበራችሁ የማህበረ ቅዱሳን የቴሌቪዥን መርሃ ግብር ተከታታዮቻችን፣ እየተከታተላችሁ የምትገኙት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን እየተዘጋጀ የሚቀርብላችሁ የቴሌቪዥን መርሃ ግብራችን ነው። በድጋሚ እስከ መርሃ ግብሩ ፍጻሜ ድረስ አብራችሁ እንድትቆዩ እንጠይቃለን። መልካም አዲስ ዓመት፣ መልካም በዓል እንላለን። እኛም እንግዲህ በዓል በዓል መስለን ነው መርሃ ግብራችን እያዘጋጀን ያለ ነው። መልካም በዓል እንዲሆንላችሁ ምኞታችን ነው። የተመለከታችሁትን ይመስል ነበር መርሃ ግብራችን ከአንቀጸ ብፁዓን ሰንበት ትምህርት ቤት ጋር የነበረው ልዩ የአውደ ዓመት መርሃ ግብራችን ነው። በነገራችን ላይ በዓላት በነበሩበት የአከባበር ስርዓት በነበሩበት ድምቀት እንዲቀጥሉ ሁላችንም የበኩላችንን ድርሻ ብንወጣ መልካም ነው እንላለን።
እውነት ነው። ደግሞ ይሄ የሀገር ባህል ነው፣ ትውፊት ነው፣ ሊቀር የማይገባው ነገር ነው። ግን እንዴት ነው መቀጠል ያለበት የሚለው ነው አይደለ ዋናው ነገር።
ውድ ተመልካቾቻችን ከዚህ በመቀጠል የምናልፈው ወደሚቀጥለው እንለፍ አይደል?
ያው ዘጋቢ ፊልም አለን። ዘጋቢ ፊልሙ የሚዳስሰውም በዚህ ጉዳይ ላይ ነው። አዲስ ዓመት ሲመጣ የተለያዩ ዜማዎች በማህበረሰቡ ባህላዊና ትውፊታዊ ይዘት ያላቸው ከሃይማኖታዊ አንጻርስ እንዴት ነው የሚታዩት? ስለዚህ እሱን ነው
ብዙ ጊዜ ጥያቄ ይነሳል እየተቀላቀሉ ዜማዎቹ ከዚህ ጋር ተያይዞ ነው። ሃይማኖታዊ እይታው ምንድን ነው፣ ባህላዊ እይታውስ ምንድን ነው የሚለውን የምንዳስስበት ዘጋቢ ፊልም ነው። ውድ ተመልካቾቻችን እንኳን ለዘመነ ሉቃስ በሰላም አደረሳችሁ። በየቤታችሁ መልካም አዲስ ዓመት እንዲሆንላችሁ ምኞታችን ነው። ዘመኑ የተባረከ የተቀደሰ ያድርግልን አምላካችን።
አሜን።
ወደ መርሃ ግብሩ እናልፋለን።
እግዚአብሔር ብርሃን ይሁን አለ፣ ብርሃንም ሆነ። እግዚአብሔር ብርሃኑ መልካም እንደሆነ አየ። እግዚአብሔርም በብርሃንና በጨለማው መካከል ለየ። እግዚአብሔር ብርሃኑን ቀን ጨለማውንም ሌሊት ብሎ ጠራው። ማታም ሆነ ጠዋትም ሆነ አንደኛ ቀን። እግዚአብሔር በስድስተኛው ቀን ሰውን በመልካችን እንደ ምሳሌያችን እንፍጠር ብሎ ተነሣ። ከአፈርም የሰውን ልጅ አበጀው፣ ትንፋሹንም እፍ ብሎ ሕይወት ዘራበት። ብቻውን የሚሆን ዘንድ ስላልወደደ ከግራ ጎኑ አጥንትን ወስዶ ሴት ፈጠረለት። ስሟም ሔዋን ተባለ። በራሱ ዘመን የማይቆጠርለት አምላክ ምድርንና በውስጧ ያሉትን ፍጥረታት ሁሉ ሲፈጥር አንድ ብሎ መቁጠር እንደጀመረ ሊቃውንተ ቤተ ክርስቲያን አባቶቻችን ያስተምሩናል። በመጀመሪያ ሙሴ፣ በኋላ ሐዋርያት፣ ቀጥሎ በ240 ዓመተ ምህረት የእስክንድሪያው ሊቀ ጳጳስ ቅዱስ ድሜጥሮስና በመጨረሻም አቡሻከር እንዳቀነባበሩት ይነግሩናል። እኛም ኢትዮጵያውያን ዘመን መለወጫ በዓላችንን መስከረም 1 አድርገን በድምቀት እናከብረዋለን።
መድን አለ ብለን ሆ ብለን መጣን ሆ ብለን ሆ ብለን መጣን ሆ ብለን ሆ ብለን መጣን ሆ ብለን ድንግል አለሽ ብለን ሆ ብለን መጣን ሆ ብለን።
ካሉት እንግዲህ አውደ ዓመቶች በሙሉ ቅዱስ ዮሐንስን በተለየ የምናከብርበት፣ እድሜን የምቆጥርበት አንድ ብዬ ከአሮጌውን ዓመት አሳልፈን አዲስ ዓመት አበቦች የሚታዩበት፣ ፍሬዎች ቡቃያዎች የሚታዩበት ስለሆነ ቅዱስ ዮሐንስን በተለየ አድርጌ ነው። በተለይ ደግሞ እኔ የተወለድኩበት ቀን መስከረም 1 ቀን ነው። በዚሁም ምክንያት ቅዱስ ዮሐንስ ጭፈራውም ልደት አከባበሬም በዚሁ ዕለት ስለሆነ ልዩ ደስታና ልዩ የሆነ ውበት አድርጌ ነው የማየው።
አዲስ ዓመት ሲባል አዲስ ተስፋ፣ አዲስ ማንነት፣ አዲስ ሕይወት ነው ወደ እኔ የሚመጣው። ምክንያቱም ያሳለፍነው ዓመት ያደረግነው መልካም ነገር እንዳለ ሆኖ ያጎደልነው ወይም ደግሞ ያጠፋነው ጥፋት ወይም ደግሞ ያላደረግነው አስበነው ያልተሳካልን ነገር ይኖራል። ያንን የማሳካት አዲስ ነገር አዲስ ማንነት ነው አዲስ ዓመት ሲመጣ ወደ እኔ የሚመጣው።
ያው አዲስ ዓመት ሁልጊዜ በተስፋ በደስታ በፍቅር የሚጠበቅ ዓመት ነው። ሁልጊዜ አዲስ ዓመት ማንኛውም ያው ዜጋ የሁሉም በዓል ስለሆነ የከሌ የከሌ የማይባል ስለሆነ አዲሱን ዓመት በቃ በጤና በሰላም በደስታ በፍቅር ራሱን ሕይወቱን የሚለወጥበት የተሻለ ነገር የሚመኝበት የመልካም የደስታ ዘመን አርግልን፣ ጥሩ የስራ ጊዜና የጸጋ ዘመን አርግልን እየተባለ ምኞቶችና ተስፋዎች ብዙ ጊዜ የሚጠበቁበት ዘመን።
ነብዩ እንዳስቀመጠው የመጀመሪያው አውደ ዓመት፣ አውደ ዕለት፣ አውደ ወርህ ወይም ደግሞ ዓመት እንደሚለወጥ እንደሚቀየር የስነ ፍጥረት መርህ ነው ማለት ነው። የሰው ልጆችም ትልቁ መጽሐፍ ስነ ፍጥረት ነው። ሰው በስነ ፍጥረት መጽሐፍነት መማር ሲያቅተው ነው ወደ ጽሑፍ የመጣው። ስነ ፍጥረት ደግሞ ፀሐይ፣ ጨረቃ፣ ከዋክብት ናቸው ከዚያ ክፍል። እነዚህ ደግሞ ዕለትን፣ ዓመትን፣ ወርህን እንዲለዩ ነው የሆኑት። እንግዲህ ወርህን የሚለዩ ከሆነ ዓመትን የሚለዩ ከሆነ የሚለወጥ አለ ዓመት አለ ማለት ነው። የሚለወጥ ወር አለ ማለት ነው። የሚለወጥ ዕለት አለ ማለት ነው። እግዚአብሔርም ትንሹን አሳይቶናል። በዕለተ እሁድ ፈጥሮ አንድ ቀን ጠዋትም ሆነ ማታም ሆነ፣ ሰኞ ቀንም ጠዋትም ሆነ ማታም ሆነ ካለ ሌላ ጠዋትም ማታም ነው። ከዚያኛው ከቀደመው ሌላ ጠዋትም ማታም ነው ከሆነ ደግሞ እንደዚሁ ሌላ ዓመት ሌላ ዕለት ነው ማለት ነው።
ኢትዮጵያ ዘመናትን በባሕረ ሐሳብ እያሰላች በዓላትን፣ አጽዋማትንና ወቅቶችን ሕዝቦቿ እንዲለዩ ታደርጋለች። መስከረም 1ን የዘመን መለወጫ በዓል ወይንም እንቁጣጣሽ እያለች ታከብራለች። እንቁጣጣሽ ብዙ የታሪክ ጸሐፍት ንግሥተ ሳባ ጥበበኛ የእስራኤል ንጉሥ የነበረውን ንጉሥ ሰለሞንን ከጥበቡ ልትቋደስና ልትጎበኘው በሄደች ጊዜ በውበቷ ተማርኮ አድንቋታል። በኋላም ጥበብ መሻቷን ተረድቶ በማዕፀኗ ጽንስ ለእምነቷ በልጇ ምኒልክ ታቦተ ጽዮንን ለክብሯ በጣቷ ዕንቁ አጥልቆላት ወደ አገሯ እንደተመለሰች በመጥቀስ ዕንቁ ለጣጣሽ ዕንቁ ለጣትሽ አላት የሚለውን አፈታሪክ ተቀባብለን እንቁጣጣሽ እንድንባባል ሆኗል ይሉናል።
አዲሱን ዓመት ሃሌሉያ ለዚህ ያደረስከን ሃሌሉያ።
እንደ ማሳያ ያህል በኦሪት ዘጸአት ምዕራፍ 12 ከቁጥር 1 ጀምሮ ስንመለከት ወዝንቱ ወርህ ይኩንክሙ ቀዳማይ አውራሃ፣ ይሄ ወር ከወሮች ሁሉ የመጀመሪያ ቀዳሚ ወር ይሁናችሁ ይላል። ቀዳሚ ወር ይሁናችሁ ማለት የወሮች ሁሉ የመጀመሪያ ቀዳሚ ወር ይሁናችሁ፣ የዓመት ደግሞ መጀመሪያ ይሁናችሁ ብሏቸዋል። የዓመት መጀመሪያ የወርም መጀመሪያ ከሆናቸው የዓመትም ዑደት መጨረሻ ከሆናቸው ቅዱስ መጽሐፍ ዓመታት እንዲህ እንዲከናወኑ ያሳያል ማለት ነው። ይሄ ደግሞ ፈቃደ እግዚአብሔር ነው።
ቀደም ብሎ በደብረ ታቦር የወንዶች ሆያ ሆዬ በሚሆንበት ቀን አንስቶ እኛ ስብሰባ ተሰብስበን የስራ ክፍፍል ተደርጎ የቅዱስ ዮሐንስን በዓል እንዴት አድርገን እንደምንቀበለው ተሰብስበን ከሴት እህቶቼ ጋራ በልጅነት ወቅትም ቢሆን እከሌ ከበሮ መቺ፣ እከሌ አውጪ፣ እከሌ ገንዘብ ያዥ፣ እከሌ አስተባባሪ ብለን ቀደም ብለን ከወር ከሁለት ወር በፊት ነው የምንዘጋጀው። ከዛ በኋላ ከሌሊቱ 11 ሰዓት ጀምረን እኛ መጠራራት ነው የምንጀምረው። ሌሊት ተጠራርተን ተሰባስበን 12 ሰዓት ላይ ስራ እንጀምራለን።
አበባዮሽ ለመጨፈር ብዙን ጊዜ አራት አምስት ሆነን ሰፈር ውስጥ ካሉ ጓደኞቼ ጋር ነበር የምንነጋገረው። በየቤቱ በነገ በዓሉ ቢሆን በዋዜማው ማለት ነው እንጠራራለን። ከዛም እንዴት እንደምንጨፍር፣ ከበሮ ማን እንደሚመታ የተለያዩ ነገሮችን እናወራለን።
የቅዱስ ዮሐንስ በዓል ያው አበባዮሽ ነው። በወረቀት ጽፈን እያንዳንዳችን በደንብ እንድንቀበል እንዳሁኑ አሁን ሳየው የኛ ጊዜ ድምቅ ያለ ይመስለኝና ይሄንን በቃ አሳንሰዋለሁ። እዛ ጽፈን በወረቀት ጽፈን የምንከፋፈልና ይሄንን እንድትቀበሉ ይሄንን ነው። እኔም አበባዮሽ ያለ ሆብዬ መጣሁ እኔ የዛን ጊዜ ነው እውዬ ዋውዬ የሚባልም ዘፈን አለ የቅዱስ ዮሐንስ። እሱንም አራቱንም አንድ ላይ ብለን እዛ ቤት ተቀበሉንም አልተቀበሉንም ዘፈኑን ከመጀመሪያ እስከ መጨረሻ ተሸለምንም አልተሸለምንም መርቀን ነው የምንሄደው።
ሆ ብለን መጣን ሆ ብለን ሆ ብለን መጣን ሆ ብለን ማማሉ ብለን ሆ ብለን መጣን ሆ ብለን።
አበባ የሁሽ ለምለም አበባ የሁሽ ለምለም ባልንጀሮቼ ለም ግቡ በተራ ለምለም እንጨት ሰብሬ ለም ቤት እስክሰራ ለምለም እያለን እንቀጥላለን።
ውስጡ ሲተረጎም አሁን ቅዱስ ትውፊት ነው። አበባየ ሆይ ለምለም፣ አሁን አበባየ ሆይ የነቢያት ነው። ቅድም ብየዋለሁ። የነቢያት ጩኸት ነው ይሄ። በትንቢት በምሳሌ ምሩቅ ሰሪዋ ወታምህርዋ ከሩቅ አይተው እጅ ነሷት ነበረ። ዕብራውያን ምዕራፍ 11 ላይ እንደተጻፈው ቅዱስ ጴጥሮስም አንደኛ ጴጥሮስ ምዕራፍ 1 ቁጥር 10 ላይ ይቲኬ እንተሐሰስጓ ወደጓ ነቢያት፣ ነቢያት የፈለጓት መድኃኒት ይህች ናት ይላል። አበባየ ሆይ አሁን ስጋዌን አየህ ሆይ፣ አማናዊት አበባ ድንግልን አየህ ሆይ፣ አገኘሃት ሆይ። ነቢያት ይፈላለጉ ነበር፣ ይጠያየቁ ነበር። በምኞት በትንቢት በምሳሌ በጣም ጓጉተው
እውዬ እዋውዬ ካሽከርተዋውዬ እሜት ያሉ ብዬ ጌቶች ያሉ ብዬ መጣው ሰተት ብዬ። ይሄንን ገና ስንገባ ነው የምንለው። ገባንና ድምቅ ካለ ደግሞ አበባዮሽ ባልንጀሮቼ ቁሙ በተራ እንጨት ሰብሬ ቤት እስክገባ ትቆጣኛለች የእንጀራ እናቴ። የተለያየ ከዚህም በላይ በቃ በጣም ልዩ ልዩ የሆኑ የቅዱስ ዮሐንስ መዝሙሮች አሉ። አሁን ደግሞ እንደገና ደግሞ እዛ ሰንበት ትምህርት ቤት ትልቅ ተሳትፎ ስለነበረን ደግሞ ያንን የመሶበ ወርቁን የዓለሙን ሁሉ በእመቤታችን ስም ደግሞ ተለውጦ አሁን ደግሞ ያን ደግሞ አሁን እንዴት አድርገው እንደሚዘምሩት
መጣን ሆ ብለን ሆ ብለን መጣን ሆ ብለን ሆ ብለን መጣን ሆ ብለን ድንግል አለሽ ብለን ሆ ብለን መጣን ሆ ብለን ከዘመነ ማርቆስ ሃሌሉያ ላሸጋገረን ሃሌሉያ ለዘመነ ሉቃስ ሃሌሉያ በፍቅር ላበቃን ሃሌሉያ ታላቅ ምሕረቱን ሃሌሉያ እያስታወስን ሃሌሉያ ምስጋናና ክብር ሃሌሉያ እናቀርባለን ሃሌሉያ አዶናይ በረከትህ ላክ ከሰማይ አዶናይ በረከትህ ላክ ከሰማይ።
ከተሸለምን ከተመረቅን በኋላም ደግሞ ከብረው ይቆዩኝ ከብረው በአመት ወንድ ልጅ ወልደው ከብረው ይቆዩኝ ከብረው ምርቃት እኛም እንዳቅማችን ደግሞ አድርገን እነዛን አወድሰን ህዝቡን እያንዳንዱን ቀስቅሰን ለዚህ በዓል ለዚህ ዓመት አውደ ዓመት ከዘመን ዘመን እንኳን አሸጋገራችሁ የሚለውን መልእክት ነው የምናስተላልፈው። በቃ
በአብዛኛው የሚሰጠን ያው ብር ነው። ከስንት አንድ እንደዚህ አሁን የትላልቅ ሰው ቤቶች ማለትም አዛውንቶች የሚኖሩበት አቅመ ደካሞች ያሉበት ቤት ሙልሙል ይሰጣል። ባህሉን ስለሚከተሉ ማለት ነው።
ከጨፈርን በኋላ ምግብ ነው፣ ግቡ እንባላለን፣ ምግብ እንበላለን። ምግብ እንበላና ከዛ በኋላ ምግብ በልተን ዝም ብለን መሄዱ ራሱ ስለማያስደስተን እንደገና ጭፈራችንን የአበባዮሽን እንጀምራለን። ከዛ በኋላ መርቀን ስንሄድ ሁሉም እንዳቅሙ ያኔ በእኛ ጊዜ 10 ብር ማለት ወደ 2000 3000 በለው 10 ብር ከሰጠንማ በቃ። ከዛ በኋላ ያንን እናደርጋለን። መጨረሻ ላይ ገንዘብ ያዥ አንድ ልጅ አለችም፣ አሁን በህይወት የለችም፣ እሷ ትይዘዋለች። ከዛ በኋላ እንዳሁን ከረሜላ እንደዚህ ያን ያልተለመደም ነውርም ነው ቤተሰብ ሳይገዛልን ሄደን መግዛት። ደብተር መስከረም እንደሚታወቀው የትምህርት ጊዜ ነው። ደብተራችንን እስክሪብቷችንን በቃ አዲስ ነገር ድሮ ring book የሚባል ነገር ነበረ። በጣም በትምህርት ቤት ተወዳጅና በቃ ደህና ቤተሰብ ያለው የሚገዛለት ያችን አጠራቅመን አስጨምረንም ቢሆን ring book ነው የምንገዛው።
ማለት እኛ የምንጨፍረው ብዙ ጊዜ ሰፈራችን ብቻ ነው፣ አንወጣም፣ እንከለከል ስለነበረ ግን በጣም ደስ ይል ነበረ። ሁሉም የሚያቀንም ሰው ስለሆነ አስገብቶን ሁላ አስቀምጠውን ምሳ ራሱ አንዳንዴ አቅርበውልን ሁላ እንበላለን። ደስ ይል ነበር አቀባበላቸው።
ስንጨፍር ደስ ይል ነበረ። አንዳንድ ቦታ ጋር የሆነ እንደ ንዴትም የሚናደዱም ነበሩ። ማለት ብዙ አንድ ሰው ብቻ አይደለም አንድ ቤት የሚጨፍረው፣ በጣም ብዙ እየተተካኩ ይመጣሉ ከሁሉም ሰፈር ስለሚመጡና ምንድን ነው እነዚህ ደግሞ አድርሰናል አለን እኮ ምናምን ነገር ቁጣዎችም ነበሩ አንዳንድ ቦታዎች ላይ።
በስማም እኔ አሁን ይኖር ይሆን እንዴ ነው የምለው፣ ነውስ በእኔ ዘመን ብቻ አቋረጠ ነው የምለው። በቃ ማን ማን ጋ ነው እኔ ጋ መጀመሪያ አትመጡም ብሎ ቅር የሚለው ጎረቤት ነበረ። ስለዚህ ቅድም እንደነገርኩ 20 ቤት የሚባል ልዩ አለ። ስለዚህ እንዴት እናድርግ፣ ከኔ ቤት ይሻላል ከኔ ቤት አይደለም፣ ከቁጥር አንድ እንጀምራለን ብለን ተክለ ጻድቅ ጋሻው ነው አንደኛ የምንጨፍረው።
ከዛ በኋላ እያለ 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 መጨረሻ ላይ 20 የተባለው ቤት ጋር ሄደን እንጨፍራለን። አንድ ሰው ጋር ቀኑ ከቀረን ትልቅ ቅይማት አለ፣ ትልቅ እኛም ቅር ይለናል። ምክንያቱም ሙሉ ቀን እንኳን ብንል ረሃብ የለም በልተናል። አንደኛ ፍላጎቱ ስላለ ረሃብ እንኳን ቢኖር አይሰማንም። ስለዚህ ሁሉም በፍቅር ስለሚቀበለን ይጠብቁናል። መጡ እንዴ ብለው በር ከፈት እየተደረገ ነው የሚታየው። መጡ እንዴ የት ናቸው? እዚህ ናቸው ይባላል። በሙሉ አዳርሰን መጨረሻ ላይ አንዱ ቤት ገብተን ያንን ገንዘብ እንከፋፈላለን።
አሁን ማለት ብዙም የሆነ በዓሉ የሁላችንም ነው። ሃይማኖት አይለይም። አዲስ ዓመት የሁሉም ነው። ግን ቤተክርስቲያናችን ትውፊት አላት። ማመስገን ያለብን ለዚያ ያደረሰንን እግዚአብሔርን ነው። ግን አሁን ግን more ለብሩ ነው የምናደለው፣ ለብር ሆናል። በዚህ ምክንያት የቤተክርስቲያናችን ትውፊት የምንፈልጋቸው ነገሮች እየቀሩ ሄደዋል። ቤተክርስቲያናችን የምታዘን አምላካችንን እንድናመሰግን እናም ደግሞ ተመርቀን ነው መውጣት ያለብን። አሁን ግን ብር መለመዱ ባህላችንን እንድንረሳ አድርጎናል።
እኛ ጋር ሰው በሰውነቱ ብቻ ነው የሚታየው። እንኳን የኦርቶዶክስ ተዋሕዶ ክርስትና እምነት ያለው ቀርቶ ከዚህ ከ20 ቤት ሙስሊም የሆነ ሰው አለ። አቶ ሁሴን አወል ይባላል። ሙስሊሙ ቤት ገብተን ጨፍረን የሚደረግልን መስተንግዶ ተስተናግደን ነው የምንወጣው። እንኳን የአቅም ከፍና ዝቅ ልናይ ቀርቶ።
አዎ፣ እኔ አሁን ትውልዱ በተለይ ህጻናትና እነዚህ በማደግ ላይ ያሉ ወጣቶች ብዙ ጊዜ ከጥቅም ብቻ ነገሮችን ባያያቸው ባይረዷቸው ጥሩ ነው። ማን ሀብታም ነው ማን ድሃ ነው የሚለውንም ስሜት ሳይኖር at least አዲስ ዓመት ነው። ይህ አዲስ ዓመት ለድሃም ለሀብታምም ለማንኛውም እምነት ተከታይም ለሁሉም አንድ ነው።
አይ ቤት አንመርጥም ነበር። እኛ በቃ ሰፈራችን ያለውን በሙሉ ነው ጨፍረን የምንገባው ወደ ቤታችን።
ሁሉም ጋር ነው የምንሄደው። እኛ ግን ከሰፈራችን ወጥተን አናውቅም
እንጂ ከቤት ቤት አትመርጡ። በሀገራችን ኢትዮጵያ ርዕሰ አውደ ዓመት ወይንም እንቁጣጣሽ ወንዶችና ሴቶች በሀገር ልብስ አጊጠውና አምረው የሚከበር ልዩ በዓል ነው። ይህንን በዓል ሴቶችና ወንዶች የራሳቸውን ሚና በመወጣት የሚያሳምሩት ሲሆን በተለይ ልጃገረድ ሴቶች አበባየሽ ሆይ አበባየ ሆይ እያሉ የሚዘምሩትና ወንዶች ሕፃናት ደግሞ በየቤቱ እየዞሩ የሚሰጡት የአበባ ስዕል ወይንም በእነሱ አንደበት ፎርም ትልቁን ቦታ ይወስዳል። በዚህም መሰረት ሕፃናት በገባቸው መሰረት የሚችሉትን እየሳሉ በዓሉን ለማድመቅ ከአንዱ ቤት አንዱ ቤት እንኳን አደረሳችሁ ይላሉ።
በሐዲስ ዘመን አዲስ ዘመን ሲመጣ አበባ እየሳሉ የመሳሰሉ ስዕል እየሳሉ የአበባ ጉንጉን በራስ ላይ እያስቀመጡ ስጦታ እየሰጡ ያሳያሉ። በብሉይ ኪዳን ነው መሰረታዊ ጉዳዩ። በብሉይ ኪዳን ቀድሞ ለሊቀ ካህናቱ አክሊል ይደፋለት ነበረ፣ ይጠመጥም ነበረ። ያ ግን ምሳሌ አለው። ሊቀ ካህናቱ ይጠመጥም የነበረው አክሊል ያደርግ የነበረው ክርስቶስን ለማግኘት በትንቢት ላይ ስለነበረ ነው። ክርስቶስ አክሊለ ሰማዕት የሁሉ ራስ ይባላል። እሱን ለማግኘት ይጓጉ ነበረ። ያንን ዘመን ይመኙ ነበረ፣ በመሻት ላይ ነበሩ። በኋላም ነቢያቱ በስፋት የእመቤታችንን ምስጢር የክርስቶስን ምስጢር ሲናገሩ በአክሊል በአበባ እየመሰሉ ነው የተናገሩ። በዘመነ ሰማዕታት ሰማዕታቱ ካታኮምብ ወይም ዋሻ ውስጥ ሲኖሩ ይለዋወጡ የነበረው አንዱ ምእመን ለአንዱ ምእመን ስዕል ስሎ ነው ይልክለት የነበረው። ለዘመን መለወጫ እንኳን አደረሰ ለማለት የክርስቶስን ስቅለት የንጉስነቱን እንደዚህ አድርጎ ያሳየዋል። ሌላም ደግሞ ልክ ተስፋውን ደግሞ በአበባ መስለው ያሳዩታል።
ለአዲስ ዓመት ነው የምስለው። የስዕሎቹ ብዛት ከ18 እና ከ18 በላይ ነው።
የምን የምን ስዕል ነው የምትስለው?
የአበባ፣ የነ ቅዱስ ገብርኤል፣ የነ እመቤታችን ቅድስት ድንግል ማርያምንና የመድኃኒታችን የኢየሱስ ክርስቶስን ስዕል ነው።
የቅዱሳንን የክርስቶስን የእመቤታችንን የስቅለቱን እንዲያውም ሲስሏቸው አላቸው ስዕል በቀይ ስዕል፣ በአረንጓዴ ስዕል፣ በጥቁር ስዕል፣ በቢጫ ስዕል እንዲህ ምሳሌ ሊገልጹ በሚችሉ የክርስቶስን ስቅለት ለማሳየት በጣም ቀይ ደማቅ አድርገው ደሙን አፈሰሰ ለማለት፣ የሰማዕታትንም ለማሳየት አሁንም ደማቅ አድርገው ቀይ አድርገው ደማቸውን ስላፈሰሱ፣ የደናግልን ለማሳየት ደግሞ በቢጫ ስዕል ንጹሐን ስለሆኑ፣ የመነኮሳትን በጥቁር ስዕል መከራቸው ጽኑ ስለሆነ እንዲህ ለማሳየት ያደርጉበት የነበረው ነው። ከዚህ የተነሳ ይህን ቅዱስ ትውፊት ለማሳየት ይህንን ይለዋወጡት ነበረ።
ለእንቁጣጣሽ የሚሆኑ የተለያዩ የአበባ አይነቶችና ዘሮችን በመሳል ከዘመድ ከአዝማድ ጋራ የእንቁጣጣሽ ስዕሎችን ስለን እንቁጣጣሽ እንኳን ደህና መጣሽ እንኳን አደረሳችሁ በሚል እነዚህን ደግሞ በየዘመዱ በየጎረቤቱ በየአካባቢው እየሰጠን የተለያዩ ስጦታዎችን የምንቀበልበት ሳንቲሞችን እንደዚሁ የጽህፈት መሳሪያ የምንገዛባቸውን ገቢዎች የምናገኝበት ወቅት ነበረ በወቅቱ።
ስዕሎቹን የምሰጠው በሰፈሬ በሚገኙ ቦታዎች ነው። እናም አንዳንዴ ቤቴ ውስጥም እሰጣለሁ።
ለምንድን ነው የምትሰጠው?
ለአዲስ ዓመት።
እኮ ለምንድን ነው የምትሰጠው? ምክንያቱ ምንድን ነው የምትሰጥበት?
ለሰዎቹ ደስ ስለሚላቸውና ለእኔም ደስ ስለሚለኝ ነው።
እኛ ያው የምንስለው ብዙ ጊዜ የአበባ ስዕል ነው። ደብተሮቻችንን እየገነጠልን ንጹህ የደብተር ወረቀት ላይ የአበባ ስዕልን ስልና እንዳውም እንዳሁኑ ጊዜ የ color የሆኑ የማሳመሪያ ቀለሞች የሉም። የተለያዩ ቅጠሎችን እንትን እያደረግን እያሸን እየጨመቅን ነው ውበት ለመስጠት የምንቀባው።
በአብዛኛው ጊዜ ሰዎች ብር ነው የሚሰጡን ለኛ፣ ወይ 5 ወይ 10፣ ከ10 እና ከ5 ውጭ አያልፍም። አጠራቅሜ የምፈልገውን ነገር የሚያስፈልገኝን እገዛበታለሁ።
ይሄ የቤተ ክርስቲያናችን ትውፊት፣ የሀገራችን ባህል፣ ብዙ ጊዜ የኢትዮጵያ ስርዓትና የቤተ ክርስቲያን ስርዓት ብዙ ጊዜ አንድ ናቸው። ነገር ሁሉም ነገር ከፍትሐ ነገሥቱ አይደል የወጣው። ስለዚህ በተለይ የደብረ ታቦር በዓልና የቅዱስ ዮሐንስ የአበባዮሽ በዓል እስከ እድሜ ልክ እስከ ዘላለም ድረስ መቅረት የሌለበት ስለሆነ ህዝቡ አንደኛ ሚስጥሩን አውቆት እንትን ማለት አለበት፣ መጨፈር አለበት፣ መሰባሰብ አለበት። በሁለተኛ ደረጃ እጠቀምበታለሁ፣ ይበጀኛል፣ የሀገሬ ባህል ነው፣ የሃይማኖቴም ነው ብሎ አሁን እያንዳንዱ ወጣት በስነ ስርዓትና በግብረ ገብነት መታነጽ ያለበት ነው።
ማለት የብዙም የተምሮ ልጅ ስላልነበረ አንድ ለመሆን ይከብዳል። ብዙም ነገር ብዙም ስለነበርን አንድ ለመሆን ስለሚከብድ የዓለማዊውን የተለመደውን ነው የምንዘምር የነበረው። ግን ማለት እንሞክር ነበረ። እንጀምረውና ስለሚቋረጥብን ሁላችንም ስለማናውቀው እንተወው ነበር እንጂ እንሞክር ነበረ መንፈሳዊ እንዲመጣ ማለት ነው።
መደረግ ያለበት ብዬ የማስበው ይህንን መንፈሳዊ ዝማሬ እንዲያውቁ ማድረግ፣ ማለትም ብዙዎቹ እንደነገርኩ ቅድም ተምሮ ከሚማሩት ውጪ ማንም አያውቀውም ይሄንን መንፈሳዊ መዝሙር። እና ይሄን መንፈሳዊ መዝሙር የተለያዩ ጓደኞቻቸው ሊሆኑ ይችላሉ እየመጡ ይሄኛውም እኮ አለ እያሉ ቢያሳዩአቸው።
አሁን ራሱ ቅድም ስንዘምር እንዳያችሁት በጣም ብዙ ትምህርት አለን። ምንድነው ቀጣይ የሚመጣው ዘመን ማን ይባላል? ዘመነ ሉቃስ እንደሆነ ያበስረናል። እና በቃ ከዘመነ ዘመን ስንሸጋገር ምን ማድረግ እንዳለብን፣ በህይወታችን ምን መምጣት እንዳለበት ብዙ ትምህርት ስለሚሰጠን ወጣቶች ደግሞ ብዙዎቹ በቤተ ክርስቲያናችን በጣም የመጥፋት ነገር ያለበት እድሜም የመጠንከርም ያለበት እድሜ ስለሆነ ብዙ ነገር ያስተምራል። የውጭው ግን የሆነ የተለመደ ነገር ነው ማለት ይሄ ቤት ሰርቼ ምናምን በቃ የሆነ ብዙም ግጥሞቹ የቤተ ክርስቲያንነት የላቸው፣ ማስተማሪያነታቸውም ብዙም አይደለም። የቤተ ክርስቲያናችን ግን በጣም ብዙ ነገር ያስተምረናል። ምልጃቸውን፣ የቅዱሳንን፣ የእመቤታችንን አማላጅነት እንዲጠብቁን መልካም ዓመት እንዲሆንልን ራሱ ብስራት ይሆናል።
ዘመን መለወጫ መንፈሳዊ ክብረ በዓል ነው። በመካከል ላይ ስንሄድ መቼስ ሰው በዚያ መንፈሳዊን ሲያከብር የራሱን ማንነት ደግሞ ይጨምራል፣ ባህል ይጨምራል። ግን ጉዳዩ መጀመሪያ ልናውቅ የሚገባው ነፍሱን፣ ዋናውን ህይወቱን ነው፣ ራሱን ነው ልናውቅ የሚገባው። ሰው ዋናውን ሲረሳው፣ ትልቁን ሲረሳው፣ ትልቁ ማንነቱ፣ ትልቁ ክርስትናው፣ ትልቁ መንፈሳዊነቱ ታች ይሆንበታልና የብሉይ ስጋ ዘመን፣ የበደል ዘመን፣ በመንጸፈ ደን ወድቀን በእግረ አጋንንት ተጠቅጥቀን የነበርነውን ዘመን አስበን ወደ አዲስ ዘመነ ወንጌልን እያሰብነን ይህን ያደረገ እግዚአብሔር እስመ ለዓለም ምሕረቱ፣ ቸርነቱ ምሕረቱ ለዘላለም የበዛ ነው እያል እንድናስበው የምናደርግበት ዘመን ነው ማለት ነው።
ይሄ በዓል የሁላችንም በዓል ነው። የቤተ ክርስቲያን የሁላችንም፣ ሁሉም ሰው አዲስ ዓመት ሲሸጋገር የሚያስበው ነገር አለ። መልካምን ነገር ነው አስቦ የሚሄደው። ስለዚህም ሲጨፍሩ ህፃናቶቹ ሲጨፍሩ ይሄንን ነው የሚያበስሩ። ብንመርቃቸው መልካሙን ተመኝተን ብንልካቸው ነው እንጂ ገንዘቡ አሁን ህፃናት ብዙም ነገር ስለማያውቁ የሆነ የማጥፋት ነገር አለ፣ የመቆጠብ ነገር እንኳን የለም ማለት ለቤተሰብም የመስጠት ነገር ራሱ ብዙ ስለሌለ መርቀን እንድንልካቸው ሚዲያዎችም እዚህ ላይ ማለት ነው መስራት አለባቸው። ቤተክርስቲያንም በብዙ በተለያዩ ነገሮች ላይ በምጠራቸው ማለት በአውደ ምሕረቶቹ ላይ መናገር አለባት። ለቡሄም ለደብረ ታቦርም ምርቃት ብቻ ቢሆን ደብረ ታቦር ነው ሙልሙል አለው፣ በሙልሙል መሸኘት። ምክንያቱም ሁሉም ነገር ቤተክርስቲያናችን የምታደርገው ትውፊቱን ምሳሌነትም ስላለው እሱን ጠብቀን እንድንሄድ ሚዲያዎችም ቤተክርስቲያንም ኃላፊነት አለባቸው ብዬ አስባለሁ።
እንኳን አደረሳችሁ። መልካም አዲስ ዓመት።
በአጠቃላይ ለኢትዮጵያ ሕዝብ እዚህም ኢትዮጵያ ውስጥ ላላችሁ፣ ውጪም ሀገር ለምትገኙ፣ በስደት ላላችሁ፣ በጭንቀት ላላችሁ፣ በተለያዩ ጉዳቶች ላይ ላላችሁ እግዚአብሔር መልካም ዓመት እንዲሆንላችሁ እመኛለሁ። እንኳን ከዘመነ ማርቆስ ወደ ዘመነ ሉቃስ አሸጋገረን። መልካም አዲስ ዓመት።
እንኳን ለአዲሱ ዓመት በሰላም በጤና አደረሳችሁ።
በዓለም ለምትገኙ ወገኖቼ በሙሉ እንኳን ለ2011 ዓመተ ምህረት አዲስ ዓመት በጤና በሰላም በደስታ አደረሳችሁ።
ለሀገራችን ለኢትዮጵያ ሕዝብ አብሮ መኖርን፣ ታሪክ ማወቅን፣ ኢትዮጵያን መረዳትን፣ ፍቅር ሀገርን እመኛለሁ።
እንኳን አደረሰ ኪብዬ፣ እንኳን አደረሰ፣ እንኳን አደረሰ፣ እንኳን አደረሰ። ዘመኑ የሰላም የፍቅር ያድርግ። እግዚአብሔር ያሳድግህ። በሃይማኖት በሀብት በእውቀት ያደግ ወደፊቱ ደግሞ እኛ እድሜ ላይ የምትደርስ ያድርግህ። ለሀገርህ፣ ለወገንህ፣ ለቤተ ክርስቲያንህ የምትጠቅም የምታገለግል ያድርግህ። ከአመት አመቱ በሰላም ያድርሰን። እድግ በልልኝ የኔ ጌታ እደግ።
ከብረው ይቆዩ ከብረው በአመት ወንድ ልጅ ወልደው 30 ጥጆች አስረው ከብረው ይቆዩን ከብረው ይሸታል ዶሮ ዶሮ ይሸታል ዶሮ ዶሮ የማምዬ ጓሮ ይሸታል ጠጅ ጠጅ ይሸታል ጠጅ ጠጅ የአባብዬ ደጅ። አመት አመት ያደርስልን።